السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁ? ስራ፣ ጤንነት ሁሉ ሰላም ነው? ከኔ ጋር አልሐምዱሊላህ አለሁላችሁ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ እንግዲህ ሰላም መታለች። ቆየሽ እኮ ቪዲዮ ተሰራች። ሰላም በያችሁ። እንዴት ናችሁ በያችሁ። ደህና አስተኝቻት ተነሳችብኝ። ኮክታለ በቃ ብድግ ነው ሰልዋ ጦጣ ናት ብታው። ተናገርኩብሽ ተናገርኩብሽ። እሷ አሁን ተሸፍኔ ገርሟታል ማለት ነው። እና እኔ አሁን ጊዜውን አገኘሁት ብዬ ቪዲዮ ልሰራ ብል እምቢ አለች። እና እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዴት ከርማችኋል? አለሁላችሁ። እኔ አልሐምዱሊላህ። ባለፈው በሰራው ቪዲዮ ምንድን ነበረ ክሬሙ የት ነው የሚገኘው እያላችሁ የነበረ ውጭ አላችሁ እንዴ እናንተ የምነካችሁ ውጭ አላችሁ ማለት ነው። አማዞን ኦንላይን አለላችሁ። አማዞንን application አውርዳችሁ ከዛ እንትን ምንድን ነበር የክሬሙን ስም ጽፋችሁ Cetaphil face cream ብላችሁ search አድርጉት ይመጣላችኋል። ከዛ እንዲጠልቦ ያደርጋችኋል። ያው እንግሊዝኛ የምታነቡ ይመራችኋል ማለት ነው። እና ቀያችሁ ነው ቀጥታ የሚያመጡላችሁ። ፋርማሲ ላይ ውድ ነው፣ በጣም ውድ ነው ፋርማሲ ላይ እዛ ሀገር አረብ ሀገር ማለት ነው። ኦንላይን ግን ከ100 ብር በታች፣ በሳውዲ አሁን ከ100 ብር በታች ነበረ ማለት ነው። እና እንደዛ አድርጋችሁ ግዙት እና ተጠቀሙት እላችኋለሁኝ። ሌሎቻችሁ ደግሞ ጅልባብሽ ምናምን እንዴት ነው የምታሰፊው ያላችሁ ነበር። የእናንተ ነገር እንግዲህ እንዲህ የምትሉት እርግጠኛ ነኝ እዛው አረብ ሀገር የቆያችሁ ናችሁ። ስነስርዓት ያው ስመጡ ታዩታላችሁ። እንደ ሀገሩ ባህል ነው የምትሆኑት። እኔም አበያ ነበር መልበስ የምወደው። አሁን አሁን ላይ አበያ ቀንሻለሁ ማለት ነው። ጅልባብ ነው የምለብሰው። ያው በየጊዜው በወቅቱ ስለምታሰፉ ማለት ነው። በዓል ሲሆን ምን ሲሆን ስለሚሰፋ ያው አዲስ አዲስ ነገር ነው የምለብሱት። አሁን ይዤ የመጣሁት አበያ ነፍ ነው አለ እና ጅልባብ ነው የሚለበሰው እና ጅልባብ ለባሽ ነው የምትሆኑት ማለት ነው። አበያውን ተወት ታረጉታላችሁ። አሁን እንደ ሀገሩ ባህል ነው የምንኖሩ። ገባችሁ? አረብ ሀገር ስንኖር አሁን አበያ ነበር የምንወደው። አሁን ደግሞ እዚህ እስኪ ተይሰሩ ሀምሳ እዚህ ደግሞ ጅልባብ ማለት ነው። እንደዛ ነው እላችኋለሁኝ። እና እኔ አሁን ሳሰፋ ይሄ አሁን ብዙዎቻችሁ መንገድ ዳር ያለ ቤት መንካካት ነው ስራው እና የእንትኑ ቁራጭ አይደለም። አሁን ይሄ ገርጥቷል፣ ግን በቪዲዮ ጎበዝ አሁን እንዲሁ እንጃ ገርጥቶታል። ዛሬ ካሜራው ነው ያው ስልኬ ስለሆነ እኔ የምጠቀመው ስልኬ ካሜራ ስለሆነ አንዳንዴ እንደፈለገ ነው እና ለዛ ነው። ወይም ምን ታደርጋላችሁ መሰላችሁ? ጅልባቡን ታሰፋላችሁ። ጅልባቡን ተመረጣችሁ በኋላ የጅልባቡን ቁራጭ ይዛችሁ ዳችሁ ቡቲክ ላይ ማለት ነው እንትኑን ሻርቡን ከለሩን መፈለግ ነው። ይሄ ለጅልባባችሁ ጠግም የሚያደርግላችሁ ማለት ነው። ያው እንደኔ ከሆነ ፍላጎታችሁን ያው መዝጉርጉር አልወድም። ያው ኒቃቡ ራሱ ግድ ሆኖብኝ ነው ማለት ነው። ሌላ አይነት የምለብሰው እንጂ ሁሉንም አንድ አይነት ብለብስ ደስ ይለኛል። እና ኒቃብ አሰራርም እዚህ ሀገር ስለማያውቁ ለዛ ነው የሳውዲ ኒቃብ ነው የምለብሰው። ብዙዎቻችሁ ትወዱታላችሁ በቪዲዮ እንደምነግሩኝ ከሳውዲ ያላችሁ ከሳውዲ ይዛችሁ ነው ማለት ነው። እና የጅልባባችሁን አይነት ሻርብ ትመርጣላችሁ ማለት ነው። እንደ አቅማችሁ አለ፣ 1000 ብር አለ፣ 1500 አለ፣ 2000 ብር አለ። እንደ አቅም ነው፣ እንደ አቅም አለ አቅማችሁን ባማከለ ሁኔታ ማለት ነው። እንደዛ አጣቅማችሁ ፏ ትላላችሁ ማለት ነው በጅልባባችሁ እና እንደዛ ነው እላችኋለሁኝ። በተረፈ እንዴት ናችሁ? ደህና ናችሁ ወይ? ደህና ነኝ አልሐምዱሊላህ። ያው እኔ ዘግቼ ነው የምመጣው ያው ስለማይሞላልኝ ታውቃላችሁ። እና የሆነ አሳዛኝ አሳዛኝ ቪዲዮ አይቻለሁ ማለት ነው። አረብ ሀገር ፍቅረኛዋ ከርቷት ሬሳዋ የገባ ልጅ አለች እና በጣም ነው ያዘንኩት። ቪዲዮውን ሳየው አልቅሻለሁ ሁላ ወላሂ በጣም ነው የሚያሳዝነው። አላህ ወጥቶ ከመቅረት ሁላችንም አላህ ይጠብቃል። እና በእርግጥ ቀደር አላህ ነው። እንደገና ደግሞ እኛ ሰበብ ባንሆን ራሳችን አልሆነ ውሳኔ ውስጥ ባናስገባ የተሻለ ነው ማለት ነው። ወንድ ወንድ እያያችሁት ነው እንግዲህ ተገብተውም ራሱ ዋስትና የላቸውም እንኳን ገና በውጭ አሉት ማለት ነው። የአሁን ወንዶች እንኳን ህይወትና እንኳን ህይወት ሊከፈልላቸው ይቅርና እንደው ምን ብዬ ልንገራችሁ እኔ እንጃ። ህይወት እኮ እናንተ አሁን ለአንድ ሰው ብላችሁ ህይወታችሁን አጠፋችሁ ማለት ያንን ሰው ከህይወታችሁ በላይ ትወዱታላችሁ ማለት ነው። ያ ግን ስህተት ነው። ሀቂቃ ምንም አያስፈልግም በዛ ደረጃ ድንበር ማለት ማለት ነው። መጀመሪያ ራሳችሁን ማስቀደም አለባችሁ። እናንተ ስኖሩ ነው ምንም ነገር ሊኖር የሚችለው እና ሰው በሞት ይነጠቃል። ስለ እኔ history ባወራችሁ በጣም ታዝናላችሁ ማለት ነው። አወራችኋለሁ ኢንሻላህ። እና እንኳን ይሄ የከዳ ማለት ነው እንደውም አንድ ሰው ሲከዳችሁ የምሬን ነው የምላችሁ ደስታ ነው ሊሰማችሁ የሚገባው እንጂ አውቃለሁ ስሜቱ በጣም ከባድ ነው። ሴት ልጅ ስንሆን ትንሽ ከባድ ነው። ቢሆንም ግን ያው ለጊዜው ልትናደዱ ልትበሳጩ ትችላላችሁ። በዚህ ደረጃ ግን ህይወታችሁን ለማጥፋት መወሰን አግባብ አይደለም። እናንተ ስኖሩ ነው ምንም ነገር ሊኖር የሚችለው። እናንተ ካላችሁ ሁሉም ነገር አለ። እንኳን ያን ሰው እንኳን አልገፋችሁት እንጂ እስኪ አንቺ አውሪ በቃ ራሳችሁን ጠብቁ እያለኝ ነው ሰልዋ። እና እውነት ነው፣ ራሳችሁን ጠብቁ። እናንተ ካላችሁት እንደዚህ የሚያሞኝ ልጅ እንደዚህ የሚገመጥ ልጅ በቃ መኖራችሁ እንድወዱት መኖራ በቃ ለህይወታችሁ እንድሳሱ የሚያደርጋችሁ ልጅ የሚመጣው እናንተ ስኖሩ ነው። ገባችሁ አይደለ? አንድ ተራ ሰው ሄደ ብላችሁ እሷን እንግዲህ አላህ ይዘንላት። ግን ለሌሎቻችሁ ማለት ነው ይሄ የሩቅ relation በጣም ነው የሚጎዳው። በነገራችን ላይ መጥፎ ነው አውቃለሁኝ። እዛ ሀገር ያው ስኖሩ ምን አለ መሰላችሁ፣ በቃ ያ ሰው ያዝናናችኋል፣ ያፍታታችኋል፣ ስለ ህይወት በቃ አብራችሁ ታሰምራላችሁ። ያ ነገር even የሚደውልበት ሰዓት አለ። ያው የሚያነጋገራችሁ ስልካችሁ ነው፣ ያ ሰው ነው የሚያዝናናችሁ። ያ ሲቀር ስሜቱ ሊከብድ ይችላል። እውነት ነው፣ አይከብድም ማለት አይደለም። በዚህ ደረጃ ግን አላህም ጋር ተጣልተን ራሳችንንም ያልሆነ ውሳኔ ላይ ማድረስ መጥፎ ነው። በጣም ያልሆነ ውሳኔ ነው ማለት ነው። ምንም አያስፈልግም በዚህ ደረጃ። እናንተ ካላችሁ ሁሉም ነገር አለ። የከዳ ሰው ነገ ጧት የእጁን ያገኛል። ተበዳይ ተጸጽቶ ያውቃል። ወላሂ ነው የምላችሁ፣ ተበዳይ ተጸጽቶ ያውቃል። እና ተበድላችሁ ይከብዳል ብያችኋለሁ። ስሜቱን ታግሳችሁ ታለፋችሁ፣ እመኑ ነገ የተሻለ ነገር ይመጣል። ስቻላችሁ እናንተ ገፊያችሁ ሁልጊዜ እንደምላችሁ ማለት ነው። ቆይ እና ሲቻላችሁ እዚህ ምድር ላይ ገፊ አትሁን እንጂ ተበዳይ ሰላም አለው። ለጊዜው ይከብዳል፣ ያበሳጫል ብያችኋለሁ። ካለፈ በኋላ ግን ከእናንተ በላይ ደስተኛ የለም። ከእናንተ በላይ የተሻለ ነገር ኢንሻአላሁ ተዓላ የሚገጥመው ሰው አይኖርም። እና ሲቻላችሁ ተገፍታችሁ ለማለት ሞክሩ እንጂ የግዴታ ያ ሰው ለምን አልሆነም። ምናልባትም እኮ በሩቅ ሆናችሁ እንደዛ ጥሩ የሆነላችሁ ሰው ምናልባትም አብራችሁ ሲኖሩ ትዳር ሌላ ዓለም ነው በነገራችን ላይ ማለት ነው። እና እንኳን አብራችሁ ገና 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 ይሆናል በሚላችሁ ያው በእርግጥ አስምራችኋል። በቃ ህይወታችሁን በዛ መስመር ስላሰመራችሁ ድንገት ፍርስ ሲልባችሁ ያው ሰማዩን አድ እንዳለባችሁ ላያችሁ ላይ ይሰማችኋል። በዛ ላይ ፍቅር አለ። እሱ ነገር ስለሆነ ትንሽ ከባድ ነው ይገባኛል። ግን በዚህ ደረጃ ራስን ለማጥፋት መሞከር አረብ አይደለም። ብሎም ደግሞ ለገፋ ሰው ሲጀመር እኮ መጀመሪያውኑ ከገባችሁ ያ ሰው አይወዳችሁም ነበር ማለት ነው። ይህን ነው ልትረዱ የምትችሉት። የከዳ ሰው መቼም እየወደደ አይከዳችሁማ። ስለዚህ ቢጠላ ነው የሚጠላችሁ ጋር መኖርስ ለምን አስፈለገ? አዛም መግባት ነው የማይወዳችሁ ሰው ጋር መኖር። እናንተ ሁልጊዜ እሹሩሩ ብላችሁ ሁልጊዜ ነገሮችን አስተካክላችሁ ነው የሚሆኑ። ስለዚህ ያ ከመሆኑ በፊት ህይወታችሁ እንኳን አልገባ። ብዙ ጊዜ እንደውም ለሴት ልጅ ስብራት የሚሆነው አግብቶ መፈታት ሲሆን ነው እንጂ ይሄ ገና ወራሁት ብላችሁ በዚህ ደረጃ ህይወትን ያክል ነገር ስንት የሚፈልጋችሁ ሰው አለ። በአላህ አሁን እዛ እናት ይኖራል። አሁን ሬሳው ሲወርድ አይቼ ከመኪና ማለት ነው። ያ አላህ ያልታደለች እናት ነው ያልኩት። እናታችሁ አለች፣ በቃ ነገ ጠዋት ትመጣለች ልጄ ሰርታ እያለ በር በር የምታይ ወንድም እህት አለ፣ ቤተሰብ አለ፣ የሚሳሳላችሁ የሚወዳችሁ የእውነት የሚወዳችሁ ሰው አለ። የእውነት የሚወዳችሁ ሰው እያለ የውሸት ለወደዳችሁ ሰው ብላችሁ ህይወታችሁን ትከፍላላችሁ። በጣም አያስፈልግም። እና እሷ እንደሆን ሆዳለች፣ አላህ ይዘንላት። እኔ እንጃ ሙስሊም ናት፣ ግን አላህ ይዘንላት። እንግዲህ ሙስሊም ሳኮናቀርም ያው እርግጠኛ አይደለሁም እምነቷ ላይ እና እንግዲህ አላህ ይዘንላት ሙስሊም ከሆነች እሱን ነው የምንለው። እሱን በዳውንም አላህ የእጁን ይስጠው። መቼም ሰላም አያገኝም አእምሮ ሁልጊዜ ያው በቁስል ይኖራል። መቼም ልብ ካለው ነገሩ የአሁኖቹ ወንዶች ልብ ስለሌላቸው ልብ ያለው ሰው እኮ ነው የአእምሮ ጸጸት የሚይዘው። አንድ ሰው ስበድሉ ስገፉት ልብ ካላችሁ ቁስሉ አያስቀምጣችሁም። ያን ሰው ቤት አይቼ ይቅርታ ልጠይቀው ምን ልበለው በቃ አእምሯችሁ ረፍት የለውም በዳይ ስኮኑና ልብ ያለው ሰው ሲሆን ማለት ልብ የሌለው ግን normal ነው። ነገ ሌላውን እንዲህ ያደርጋል፣ ሌላው ወንጀሉን ለምዶታል። በቃ የተለመደ ነገር ወንጀል ስደጋግሙት ይለመዳል እና እንደዛ ሊሆን ይችላል። ግን ህሌና ካለው በጸጸት ታስሮ የሚኖረው እሱ ነው። እሷ እንደው መቼም እንግዲህ አላህ ይዘንላት። ከባድ ነው።
ሌሎቻችሁ ግን ከእንደዚህ አይነት ነገር ተቆጠቡ። እንኳን አይደለም በስልክ የምታወሩት ሰው ጋር ማለት ነው፣ አብራችሁ የምኖሩት ሰው ጋር 100% አሁን ይችል እንዲህ ሰማይ ናድ አለባት፣ በቃ ዓለም የፈረሰ መስሏት ራሷን ያጠፋችው እሱ ላይ 100% እርግጠኛ ስለሆነ 100%። በነገራችን ላይ ከልባችሁ የሚወዱት ሰው ነው ራሳችሁን ስብር እንዳይሆን አድርጓችሁ የሚሄደው ማለት ነው። እና ለሌሎቻችሁ እንደው አደራ የምለው ወላሂ ነው የምላችሁ ካዳመጣችሁ ማለት ነው። ማንም ውደዱት አትውደዱት አላችሁም፣ ግን ለዛ ለሰው በቃ 100% የሆነ እምነት አይኖራችሁ። በቃ 50 በ50 ሆናችሁ ኑሩ። የምሬን ነው የምላችሁ ወላሂ። ያኔ ራሳችሁን ዝግጁ አድርጋችሁ ባይኖር ራሱ መኖር እንደምትችሉ ራሳችሁን እሱ ቢከዳችሁ ቢሄድ ከእናንተ የቻላችሁትን ነገር ያክል ትዳሩን ትንከባከባላችሁ አይደለ? ያን እያደረጋችሁ ለትዳራችሁ እየታመናችሁ ትዳራችሁን እያከበራችሁ ጥሎ ለሄደ ሰው እንዳትጎዱ መጀመሪያውኑ ሊሆንም ይችላል። ያኔ እናንተ መልካም አድርጎ ብያችኋለሁ፣ ትዳራችሁን ተንከባከቡ። ወላኪን ያን ያክል እሱ ላይ እምነት አይኖራችሁ። ቢሄድ ራሱ ራሳችሁን ችላችሁ መኖር እንደምትችሉ ብዙ ጊዜ economically ራሳችሁን ቻሉ ምለው እኔ ሁሌ ሳወራ እነግራችኋለሁ። እና economically ሴቶች ራሳችሁን ቻሉ ምላችሁ ለዚህ ነው። እና በፍቅርም ደረጃ ቢሆን እንደዛው በቃ ብሄድ ነገ ጧት ጥሎ ብሄድ ነገ ሌላ ህይወት አለ፣ የተሻለ ነገር ይመጣል። እኔ አልገፋውም፣ እኔ አልበድለውም፣ በቃ ብሄድም መኖር እችላለሁ ብላችሁ ራሳችሁን አረጋግታችሁ ነው እዛ ሰው ጋር መኖር ያለባችሁ እንጂ በቃ እሱ ከሌለ እኔ ህይወት የለኝም የሚለው ውሳኔ በጣም አይሰራም። ራሳችሁን አልሆነ ቦታ ነው የሚያስገባችሁና ሶብር አድርጉ። ነገ ሌላው ይገባል። ሌላው ያው ምንድን ነው የሚባለው ልሙትልህ የምትሉ ብሄድ ልሙትልሽ የሚል ይመጣል እና ያኔ እንደዚህ እንደ ሰልዋ ገንፎ የሆነ ልጅ ትወልዳላችሁ። የበለጠ የምትሳሱለት እንድትኖሩ የምትጓጉለት አካል ስለሚመጣ ሶብሩ፣ በቃ ሶብሩ። እንደዚህ ለማፊያ ሰው ብላችሁ ራሳችሁን አትጉዱ። በጣም አግባብ አይደለም እና ሌሎቻችሁ ተጠንቀቁ ነው የምንለው። ያው አንድ ነገር ሲሆን ያው መማር አለብን ከአንድ ነገር እና ራሳችንን እዛ ግምት ውስጥ አስገብተን ዘወር ብለን ማየቱ አይከፋም እላችኋለሁኝ። ያው ዛሬ ሰለዋ እያሸችኝ ነው አርኋችሁ። ይሁት የሰለዋ ፀጉር አልሞላም አለ። ምንድነው ፀጉር የምልቀባውት? እስኪ ባችሁ ይሄ አልሞላል አለው ግን ፀጉር ማሻአላ ገና እየበቀለ ነው። ቆየባ ግን ጦጦ ያርግብ ግንባራም እንዳኮን እንጂ ሌላው አይደለም እብዳ ሌላ ማሻአላ። እና እንግዲህ የሚጣና ያሳድግሽ በሏት። ቻው፣ በሌላ ቪዲዮ እመጣለሁ። ባይቱ ቹ ባይቱ ቹ ቹ ባይቱ እንዴት ናችሁ? ቻው ቻው፣ እመጣለሁ ሌላ ጊዜ። ሁለት ጥርስ አውቅላለሁ በላችሁ ልጅ እኮ ያጃጅላል ታውቃላችሁ። እና ለማንኛውም ኢንሻአላህ በሌላ ቪዲዮ እንመጣለን። በተረፈ አብሽሩ፣ መልካም የስራ ጊዜ፣ ያላ ከመጥፎ ነገር ሁሉ ይጠብቃችሁ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።